ዋልሽ ዶክተር ኩኩ?
እንዴት ነህ ዶዶ?
የሚጣፍጡ ነገሮች እየሸጥሽ ይመስላል።
አዎ፣ በጣም ነው የሚጣፍጡት። አንዳንድ ብር ብቻ ናቸው።
አይ ብር አልያዝኩም። በዚህ መግዛት እችላለሁ እንዴ?
ምንድን ነው ደግሞ ይሄ?
አሞሌ ጨው ነው። ሰዎች በአሞሌ ጨው ይገበያዩ ነበር የሚል ነገር ታሪክ ክፍለ ጊዜ ላይ ሰማሁና አሞሌን ይዤ ስሮጥ መጣሁ።
ክፍለ ጊዜውን አልጨረስክም ማለት ነው።
እንዳያልቅብኝ እኮ ብዬ ነው።
አየህ ዶዶ፣ የትምህርት ጊዜውን በጥሞና ብትከታተል ኖሮ አሞሌ ጨው በድሮ ጊዜ የነበረ መገበያያ እንደሆነ፣ ዛሬ ለመገበያየት እንደማይጠቅም አስተማሪው ሲያስተምር አያመልጥህም ነበረ።
እንዴ ዶክተር ኩኩ፣ ታዲያ ለምን ለልጆች ስለ ገንዘብ ታሪክ አንነግራቸውም?
በጣም ጥሩ ዶዶ። እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ስለ ገንዘብ ታሪክ እንነግራችኋለን። በጥንት ጊዜ ሰዎች ገንዘብ አልነበራቸውም። እስቲ ሰዎች በምን ይገበያዩ እንደነበር ገምቱ። አዎ፣ ሰዎች እርስ በርስ ይገበያዩ የነበረው ያላቸውን ነገሮች በመለዋወጥ ነበር። ለምሳሌ አንድ ሰው የቤት እንስሳ ለምሳሌ በግ ወይም ዶሮ አለው እንበል። ጓደኛው ደግሞ በጣም የሚጣፍጥ ፍራፍሬዎችን ለቅመዋል እንበል። እኔ ፍራፍሬዎችን ስለምፈልግ ዶሮ ከፈለክ ልስጥህና ፍራፍሬዎችን ስጠኝ ብሎ ይጠይቃል። ጓደኛው ዶሮ የሚፈልግ ከሆነ ተስማሙ ማለት ነው። ምንም ገንዘብ አያስፈልግም። ነገር ግን ጓደኛው ዶሮ የማይፈልግ ከሆነስ? ላም ቢፈልግስ? እንደዛ ከሆነ ፍራፍሬ የሚፈልግ ላም ያለው ሰው ማግኘት ይኖርበታል ማለት ነው አይደል? ይሄ ሁኔታ ግብይቱን በጣም አስቸጋሪ ያደርገዋል አይደል? ስለዚህ ሰዎች ምን መፍትሄ ያበጁ ይመስላችኋል?
በዶሮ ፋንታ በግ መጠቀም ጀመሩ።
ሀሀ ዶዶ አይደለም። እሱማ ምንም ለውጥ የለውም። ለዚህ ሰዎች በሂደት ያመጡት መፍትሄ ብዙ ሰው ሊፈልጋቸው የሚችላቸውን ልዩ ልዩ ዕቃዎችን መጠቀም መጀመር ነበር። ለምሳሌ በአንዳንድ ቦታዎች ዛጎላዎችን ይጠቀሙ ነበር። ሌሎች ደግሞ የሚያብረቀርቁ ድንጋዮችን ለመገበያያነት ይጠቀሙ ነበር። ሰዎች እነዚህን ነገሮች ለማጌጥ ስለሚጠቀሙበት በብዙ ሰዎች ዘንድ ተፈላጊዎች ነበሩ። እነዚህ የመጀመሪያዎቹ ገንዘቦች ነበሩ ማለት ይቻላል። ግን የዛጎል ከረጢቶችን ይዞ መጓዝ ለመሸከም በጣም አስቸጋሪ ሆነ። አንድ ቀን አንድ ሰው ለዚህ መፍትሄ የሚሆን አንድ ሐሳብ መጣለት። ምን ይመስላችኋል? ምርጫ ልስጣችሁ። ሀ መልሶ በዶሮ መገበያየት፣ ለ ዛጎሎቹን በሌላ ለመሸከም ቀለል ባሉና የተሻለ ተፈላጊነት ባላቸው ነገሮች መተካት።
በዶሮና በሌሎች ነገሮች ወደ መለዋወጥ የሚመለሱ አይመስለኝም። መልሱ ለ መሆን አለበት።
በትክክል ዶዶ። ለዚህም የመረጡት ዘዴ ከብረት፣ ከወርቅ፣ ከብርና ከነሐስ እንዲሁም ከመሳሰሉት ብረታማ ነገሮች ገንዘብን መፍጠር ነበር። ለዚህም ምክንያታቸው እነዚህ ነገሮች የሚያብረቀርቁ፣ ለረጅም ጊዜ የሚቆዩና ለሸክም ቀላል መሆናቸው ነው። እንዲሁም ደግሞ ዋጋቸው ከዛጎል የተሻሉ በመሆናቸው ነው። ከዛም እነዚህን ነገሮች በመጠቀም ሳንቲሞችን መስራት ጀመሩ። እነዚህ ሳንቲሞች ደግሞ እውነተኛ ገንዘብ መሆናቸውን ለማሳየት የንጉሶችን ወይም ደግሞ የንግስቶችን ስዕሎች እላያቸው ላይ ይቀርጹባቸው ነበር። ጊዜ እያለፈ ሲሄድ ሰዎች የበለጠ ሀብት እያጠራቀሙ ሄዱ። እስኪ አስቡት፣ አንድ ግመል ወይም በጣም ትልቅ በሬ ለመግዛት ብዙ የሳንቲም ከረጢቶችን ተሸክሞ መሄድ እንዴት እንደሚከብድ። ስለዚህም ሰዎች የወረቀት ገንዘብን ፈለሰፉ። የመጀመሪያው የታወቀው የወረቀት ገንዘብ የታተመው የት እንደሆነ እስኪ ገምቱ። ቻይና ካላችሁ በትክክል መልሳችኋል። ከዛ የወረቀት ገንዘብ ለመሸከም በጣም ቀላል ስለነበረ ንግድን የበለጠ ቀላል አደረገው። ልጆች፣ በዚህ ዘመን ገንዘብ እንዴት እንደምንጠቀም ታውቃላችሁ? አሁን ጊዜው እየተቀየረ ስለሆነ ብዙ ሳንቲሞችን ተሸክመን መሄድ ወይም ደግሞ የወረቀት ገንዘብን በመጠቀም ብቻ ሳይሆን ካርድ ወይም ደግሞ በሞባይል ስልኮቻችን ግብይቶችን ማድረግ ጀምረናል።
ስንት ነው ይሄ ዶዶ?
5 ብር ነው።
እንዴ ቦርሳውን እኮ አይደለም።
እኔ እኮ ዋጋውን ስለማላውቀው ነው። ዶክተር ኩኩን እንጠይቅ እስኪ። ደግሞ ጥሬ ገንዘብ አንቀበልም፣ ካርድ ብቻ ነው የምንቀበለው።
እሺ በቃ ዶክተር ኩኩን ጠይቀን እከፍልሃለሁ።
ልጆች፣ በአሁን ጊዜ ገንዘብ በቴክኖሎጂ በጣም ተራቋል። በአብዛኛው ገንዘብ በኮምፒውተርና በኢንተርኔት ታግዞ በዲጂታል ነው የሚዘዋወረው። ብዙ ነገሮችን ኦንላይን መግዛት ይቻላል። ከዚህም አልፎ ዲጂታል ወይም በአይን የማይታዩና የማይዳሰሱ ብዙ አይነት የገንዘብ አይነቶች ተፈልስፈዋል። ልጆች፣ ወደፊት ሰዎች እንዴት የሚገበያዩ ይመስላችኋል? ግምታችሁን ለወላጆቻችሁ ንገሩና ሀሳባችሁን በፌስቡክ ወይም ደግሞ በቴሌግራም ገጻችን ላይ ይላኩልን። የዛሬው ዝግጅቴን ከማጠናቀቄ በፊት እንደተለመደው ሁለት የሚገርሙ ነገሮችን እነግራችኋለሁ። የመጀመሪያው በዓለማችን ላይ ከ180 በላይ የገንዘብ አይነቶች አሉ። እንዴት አትሉም? እያንዳንዱ ሀገር የራሱን ገንዘብ ያሳትማል። ገንዘብ የሚታተመው በመንግስታት ብቻ ነው። ልጆች፣ አሁን አንድ ጥያቄ ልጠይቃችሁ ነው። የጃፓን ገንዘብ ምን የሚባል ይመስላችኋል?
እኔ ዶክተር ኩኩ።
እሺ ዶዶ መልስ።
አሞሌ ነው።
ኧረ ተው ዶዶ፣ ኧረ ተው። አሞሌ ጨው የድሮ ገንዘብ ነው አላልኩም?
እረስቸው። በቃ ልጆች መልሱን ይንገሩን።
እሺ ልጆች፣ ምርጫ ልሰጣችሁ ነው። ሀ የን፣ ለ ዶላር፣ ሐመሩሃ ብር። መልሱ ሀ የን ነው ካላችሁ በትክክል መልሳችኋል። በዓለም ላይ በጣም የሚታወቁትን የተወሰኑትን ገንዘቦች ልንገራችሁ። ለምሳሌ በአሜሪካ US ዶላር፣ በአውሮፓ ዩሮ፣ ጃፓኖች የሚጠቀሙት ገንዘብ ደግሞ የን፣ እኛ ሀገር ደግሞ ኢትዮጵያ ብርን እንጠቀማለን አይደል? ታዲያ መንግስታት እነዚህን ገንዘቦች ሲያሳትሙ የተደበቁ ምስሎች ወይም ደግሞ ዲዛይኖች ያስገቡባቸዋል። ስማቸው ደግሞ የውሃ ምልክቶች ይባላሉ። ይሄ ደግሞ የሚደረገው ህጋዊ ያልሆኑ ገንዘቦች እንዳይታተሙ ለመቆጣጠር ነው። ሁለተኛው የገረመኝ ነገር ደግሞ እስካሁን ከተሰሩት ሳንቲሞች ሁሉ ትንሹ በጥንቷ ግሪክ የተሰራው ትንሽ የወርቅ ሳንቲም ነበረ። ይህ ሳንቲም አንድ ሩዝ የሚያህል መጠን ነበረው። ትልቁ ሳንቲም ደግሞ በሰለሞን ደሴቶች ሰዎች በአንድ ወቅት እንደ ገንዘብ ይጠቀሙባቸው የነበሩ ራይስቶንስ የተባሉ ግዙፍ የድንጋይ ዲስኮች ናቸው። በጣም ትልቅ ከመሆናቸው የተነሳ በርከት ያሉ ሰዎች በምታዩት መልኩ በባምቡ ሸንበቆዎች ተሸክሟቸው ያጓጉዟቸው ነበረ። ይገርማል አይደል? ለዛሬ በዚህ አበቃሁ። በሌላ ፕሮግራም እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።